ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ ይበልጣል። ይህንን የተናገረው ታላቁ ንጉሥ ጠቢቡ ሰለሞን በምሳሌ መጽሐፉ ነው። ልባም ሴት በእርግጥም ከዕንቁም የላቀች ነች። ልባም ሴት በብዙዎች ዘንድ ተወዳጅ ነች። ልባም ሴት ልቧ ብሩህ ነው። ውስጧ በፍቅር ጸዳል የተሞላ ነው። ማንነቷ፣ ስብዕናዋ እጅግ ማራኪ ነው። ይህችን ሴት የሚያገኛትም የተመረጠና ገና ከጅምሩ ባህሪዎቿን ጠንቅቆ ያወቀ ሰው ብቻ ነው። በዚህ ቪዲዮ አንዲት ሴት ልባም፣ ተወዳጅና ተፈላጊ ከሆነች በፍጹም የማታደርጋቸው፣ ከማድረግም በላይ ደግሞ በፍጹም የማትደራደርባቸውን ስምንት ነገሮች እንመለከታለን። በስተመጨረሻ ደግሞ ለእነዚህ ስምንት ነገሮች መሰረት ሊሆን የሚችልን አንድን ባህሪ አካፍላችኋለሁ። ወንዶች ይህቺን እንቁ ሴት ከብዙ ሴቶች መሃል ፈልጎ ለማግኘት የግድ ባህሪዎቿን ጠንቅቃችሁ ማወቅ ይኖርባችኋል። ሴቶችም ልባም፣ ተወዳጅና ተፈላጊ ለመሆን አሁን የምጠቅስላችሁን ስምንት ነገሮች በፍጹም ማድረግ የለባችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ይህ ቪዲዮም ብዙ ሰዎች ጋር እንዲደርስ አሁኑኑ like አድርጋችሁ ጀምሩት። ቀጥታ ወደ ጉዳያችን እንግባ። ስምንቱ ልባም የምትባል ተወዳጅና ተፈላጊ ሴት የማታደርገው፣ ከማድረግም በላይ የማትደራደርባቸውን ነገሮች እንመልከት። አንደኛ፣ ዋጋን ማሳነስ ወይም compromising her values። ይቺ ሴት በፍጹም ዋጋዋን የምታሳንስ ሴት አይደለችም። ይቺ ሴት በፍጹም የበታችነት ስሜት የሚያጠቃት ሴት አይደለችም። በሰዎች ፊት ሊሆን ይችላል፣ በራሷ ፊት ሊሆን ይችላል፣ ግን በአምላኳ ፊት እንኳን ዋጋዋን የምታሳንስ ሴት አይደለችም። ይቺን ሴት ከብዙ ሴቶች ለየት የሚያደርጋት ዋነኛው ነገር ይህ አቋሟ ነው። ቅድሚያ የምትሰጠው፣ prioritize የምታደርጋቸው በጣም ብዙ ነገሮች አሉ። ለእነሱ ደግሞ ዋጋ መክፈል ካለባት ዋጋ ትከፍላለች። ሰዎች የበታች እንዲያደርጓት የምትፈቅድ አይነት ሴት አይደለችም። ብዙ ሰዎችን የመረዳት አቅም ሊኖራት ይችላል። ብዙ ሰዎችን መርዳት ትችላለች። ብዙ ሰዎችን መደገፍ ትችላለች። ነገር ግን በዚህ መሃል ራሷን የምትዘነጋ፣ የራሷን value ዎች፣ የራሷን እሴቶች የምትረሳ አይነት ሴት አይደለችም። ሰዎችን ከመርዳት ጎን ለጎን ራሷን የምትረዳ፣ ራሷን የምታውቅ፣ ራሷን በአግባቡ ማስተዳደር የምትችል፣ ራሷን የምትገዛ ሴት ነች። ይቺ ሴት በሰዎች ዘንድ ለመወደድም ሆነ ተቀባይነትን ለማግኘት ምንም የምታደርገው የተለየ ነገር የለም፣ ወይም አስመሳይ ሴት አይደለችም ማለት ነው። ለማንም የምታሽቃብጥ አይነት ሴት አይደለች። ይቺ ሴት ራሷን ታውቃለች፣ ዋጋዎቿን ታውቃለች፣ አቋሟን በሚገባ ታውቃለች። ለዚህም ነው አቋሟ ላይ ብቻ በማተኮር ያንን አቋሟን ለማስፈጸም የምትጥረው። ሁለተኛው ልባም፣ ተፈላጊና ተወዳጅ ሴት የማታደርገው ነገር የራሷን ፍላጎት ቸል ማለት ነው፣ ወይም ignoring her own needs። ማናችንም ብንሆን የራሳችን ፍላጎት አለ። ማሳካት የምንፈልጋቸው በጣም ብዙ ነገሮች ሊኖሩ ይችላሉ። የምንመኛቸው በጣም ብዙ ነገሮች ይኖራሉ። ይቺ ልባም ሴትም ልክ እንደ ሌላው ሰው የራሷ የሆነ ፍላጎት አላት። የራሷ የሆነ aspiration አላት። ነገር ግን ከብዙ ሰዎች ለየት የሚያደርጋት ነገር ይህንን ፍላጎቷን በፍጹም ignore አታደርግም ወይም ቸል አትለውም። መክፈል ያለባትን ነገር ሁሉ ከፍላ ያንን ነገር ለማድረግ ወይም ያንን ነገር ለማግኘት መሄድ ያለባትን ርቀት ሁሉ ትሄዳለች። መጓዝ ያለባትን ርቀት ሁሉ ትጓዛለች። መክፈል ያለባትን ዋጋ ሁሉ ትከፍላለች። ይቺ ሴት ፈሪ ሴት አይደለችም። ይልቁንም በጣም ደፋር፣ በራሷ የምትተማመን፣ ማድረግ የምትፈልገውንም ነገር ማድረግ የምትችል አይነት ሴት ነች። ከብዙ ሴቶችም ለየት የሚያደርጋት ነገር የምትፈልገውን ነገር ጠንቅቃ ማወቋ ነው። የምትፈልገውን ነገርም ጠንቅቃ ከማወቋም በላይ ደግሞ የምትፈልገውን ያንን ነገር እንዴት አድርጋ ወደ ህይወቷ ማምጣት እንደምትችል፣ እንዴት አድርጋም ደግሞ ማሳካት እንደምትችል በሚገባ ታውቃለች። ከማንም በላይ self aware ነች ማለት ነው። ማንም ሰው የሚፈልገውን ነገር የሚያውቅ ከሆነ፣ ያንን የሚፈልገውንም ነገር ደግሞ እንዴት ማሳካት እንደሚችል የሚያውቅ ከሆነ፣ system ኡን የተረዳ ከሆነ ምናልባት የብዙ ሰዎች እርዳታ ላያስፈልገው ይችላል። በራሱ መንገድ ስኬታማ መሆን የሚችል አይነት ሰው ይሆናል። እንደዚህን አይነት ሰው ደግሞ ማንም ሰው ላይፈልገው አይችልም። ማንም ሰው ላይጠጋው ወይም ላያስጠጋው አይችልም። ሶስተኛ፣ ይቺ ልባም፣ ተወዳጅና ተፈላጊ ሴት በፍጹም የማታደርገው፣ በፍጹም የማትደራደርበት ነገር እምቢ ማለት ሲገባ እሺ ማለት ነው። ወይም saying yes when they mean no። No ማለት ካለባት no ትላለች። Yes ማለት ካለባት yes ትላለች። በፍጹም በይሉኝታ ምክንያት፣ በፍጹም ሰዎች ምን ይሉኛል፣ ሰዎች ይተቹኛል፣ ሰዎች ይጠሉኛል፣ ሰዎች ሊገፉኝ ይችላሉ ብላ በፍጹም የማትፈልገውን ነገር የምታደርግ አይነት ሴት አይደለችም። የምትፈልገውን ነገር ታውቃለች። ከእውቀቷም በላይ ደግሞ ቀይ መስመርን ታሰምራለች። No ማለት ሲገባት no ትላለች። Yes ማለት ሲኖርባት ደግሞ yes ምትል አይነት ሴት ነች። ከማንም ሰው ጋር ጥሩ ግንኙነት መፍጠር የሚፈልግ ማንም ሰው ቢሆን የራሱ የሆነ የግል አቋም ያስፈልገዋል። የማይደራደርበት፣ ሰዎችም አልፈውት እንዲመጡ የማይፈልገው ቀይ መስመር ያስፈልገዋል። ይህንን የማያደርግ ከሆነ ማንም ሰው እየመጣ ህይወቱን ይበጠብጠዋል ማለት ነው። ማንም ሰው እየመጣ ልምራህ ሊለው ይችላል። የማይፈልገው ህይወት ውስጥም ሊከተው ይችላል። ይቺ ልባም ተወዳጅና ተፈላጊ ሴት ግን በፍጹም በፍጹም ሰዎች የእሷን boundary አልፈው መጥተው እንዲጎዷት የምትፈቅድ አይነት ሴት አይደለችም። የምትፈልገውን ታውቃለች። ማድረግ የሚገባትን መቼ ማድረግ እንዳለባት ታውቃለች። ከዚህም አንጻር ደግሞ ሰዎች እንዲያከብሯት የማድረግ አቅሙ ይኖራታል። የሰው ልጅ የሚያከብረው አቋም ያለውን ሰው ብቻ ነው። የሚወላውልን፣ የሚያንገራግርን፣ ለመወሰን የሚቸገርን ሰው በፍጹም ማንም አያከብረው፣ ማንም ቦታ አይሰጠውም፣ ማንም ሊያማክረውም ፈቃደኛ አይሆንም። ለዚህ ተፈላጊ መሆን ከፈለጋችሁ፣ ተወዳጅ መሆን ከፈለጋችሁ፣ ከዛም በላይ ደግሞ ልባምና አስተዋይ ሰው መሆን ከፈለጋችሁ የራሳችሁ አቋም፣ የራሳችሁ መገለጫ ሊኖራችሁ ይገባል። ይሉኝታ የሚባል ነገር አለ፣ ፍርሃት የሚባል ነገር አለ፣ risk የሚባል ነገር አለ፣ ወይም አደጋ የምንለው ማለት ነው። እሱን ሁሉ ይህን እያንዳንዱን ነገር ሁሉ ተጋፍታችሁ የማታልፉ ከሆነ ዋጋችሁ እያደር እየቀነሰ እየወረደ ከሰዎች በታችም እየሆናችሁ ትመጣላችሁ። ይህ ነገር ደግሞ እዚህ ጋር ብቻ አያበቃም። እናንተ ከሰዎች በታች እንደሆናችሁ፣ በታችነት እንደሚሰማችሁ ለራሳችሁ ደጋግማችሁ የምትነግሩ ከሆነ even ማድረግ የምትችሏቸውን በጣም ብዙ ነገሮች ሁሉ ሳታደርጉ ልትቀሩ ትችላላችሁ። ስለዚህ እዚህ ጋርም ቆም ብላችሁ በደንብ አስቡበት። አራተኛው ላይ ደርሰናል። አራተኛው ይህቺ ልባም ተወዳጅና ተፈላጊ ሴት የማትደራደርበት በፍጹም የማታደርገው ነገር ስህተት ላይ መቆየት ነው፣ ወይም dwelling on mistake። ማናችንም ብንሆን እንደ አንድ የሰው ልጅ በጣም ብዙ ስህተቶችን ሰርተን እዚህ ደርሰናል። አሁንም በጣም ብዙ ስህተቶችን እየሰራን ሊሆን ይችላል። ወደፊትም ደግሞ ስህተቶችን መስራታችን አይቀርም። ነገር ግን ዋናው ቁም ነገር ስህተቶችን መስራት ወይም ደጋግሞ መስራት ሳይሆን ከዛ ስህተት ተምሮ ወደፊት ህይወትን አስተካክሎ መኖር መቻል ነው። ይቺ ልባም ተወዳጅና ተፈላጊ ሴትም የምታደርገው ይሄንን ነው። ያለፈ ታሪኳን፣ ያለፈ ጠባሳዋን፣ ያለፈ ውድቀቷን የምትደግም አይነት ሴት አይደለችም። ስህተት ላይ የምትቆይ፣ ጥፋቷን ደጋግማ እያሰበች ራሷን የምትወቅስ አይነት ሴት አይደለችም። ይልቅ ይቺ ሴት ከብዙ ሴቶች ለየት የሚያደርጋት ከስህተቷ ተምራ፣ ከጥፋቷ ተምራ ራሷን ወደ ማሻሻል የገባች ሴት ነች። የይቅርታ ልብ አላት። ብዙ ሰዎች በብዙ አይነት መንገድ ሊበድሏት ወይም ሊጎዷት ይችላሉ። ለእነዛ ሰዎች ግን ይቅርታ የሚያደርግ ልብ አላት። ይቅርታ የምታደርገው በዋናነት ራሷን ስለምትወድ ነው። ራሷን ስለምታከብር ነው። ራሷን ስለምትፈልገው ነው። የራሷን ውስጣዊ ሰላም፣ የራሷን መረጋጋት፣ የራሷን ደስታ በጣም ስለምትፈልገው ነው። ይህቺ ሴት በጣም በሳል ሴት ነች። አምስተኛው ጋር ደርሰናል። አምስተኛው ይህቺ ልባም ተወዳጅና ተፈላጊ ሴት በፍጹም የማታደርገው እንዲሁም ደግሞ ከብዙ ሴቶች የሚለያት ነገር ራስን ከሌሎች ጋር ማወዳደር ነው፣ ወይም comparing herself with others። ይህ ራስን ከሌሎች ሰዎች ጋር ማወዳደር የሚባል ነገር ብዙ ሰዎችን ወደኋላ የሚያስቀር፣ ብዙ ሰዎችን ለጭንቀት የሚዳርግ፣ ብዙ ሰዎችን ሰላማቸውን የሚያሳጣቸው፣ ብዙ ሰዎችን insecurity ውስጥ እንዲገቡ የሚያደርጋቸው ነገር ነው። ይቺ ልባም አስተዋይና ተወዳጅ ሴት ግን በፍጹም ራሷን ከሌሎች ሰዎች ጋር የምታወዳደር አይነት ሴት አይደለችም። ይህንን የምታደርገው ራሷን በሚገባ ስለምታውቅ ነው። ራሷን ስለተረዳች ነው። የምትፈልገውን እያንዳንዱን ነገር በሚገባ ስለምታውቅ ነው። ከሌሎች በተሻለ በራሷ ትተማመናለች። ከማንም እንደማትበልጥ፣ ከማንም እንደማታንስ ጠንቅቃ ታውቃለች። ይህንን እውቀቷን ደግሞ በተግባር ነው የምትገልጸው፣ በተግባር ነው የምታደርገው። እንደምታውቁት አሁን ላይ ጊዜው የ social media ነው። ሁሉም ሰው ራሱን social media ው ላይ ለማሳየት ይሞክራል። የሚያሳየው ግን እውነተኛውን ህይወቱን ሳይሆን fake የሚባለው ውሸቱን ነው የሚያሳየው። ይህንን ውሸቱን ደግሞ ይቺ ሴት በሚገባ ታውቃለች። አሁን ላይ እንደውም በጣም ብዙ ሴቶች የሚቸገሩበት ወይም የሚጨነቁበት ነገር social media ው ነው። Social media ላይ ከሚያዩዋቸው ሴቶች ጋር ራሳቸውን ያነጻጽራሉ። ብዙዎች social media ላይ ተጠበው ተጨንቀው የሚለቁትን fake የሆነ ህይወት ይመለከታሉ። ከዛ በኋላ ወደ ራሳቸው ህይወት ይመጡና ከራሳቸው ህይወት ጋር ያነጻጽሩታል። በዚህ ጊዜ በጣም ትልቅ ልዩነትንና በጣም ትልቅ ክፍተትን ያስተውላሉ።
ይህ ነገር ደግሞ ለጭንቀት ይዳርጋቸዋል፣ ተነሳሽነታቸውን ይገለዋል፣ የበታችነት ስሜት እንዲሰማቸው ያደርጋቸዋል። ይህንን ነገር የማያስተካክሉ ከሆነ just መጨረሻቸው በጣም የከፋ ጭንቀት፣ በጣም የከፋ ድባቴ ወይም depression ውስጥ መግባት ይሆናል። So በተቻላችሁ አቅም በፍጹም ራሳችሁን ከሌሎች ሰዎች ጋር አታወዳድሩ። ይቺ ልባም ተወዳጅና አስተዋይ ሴት ዋናው ውድድሯ ከራሷ ጋር፣ ካለፈ ታሪኳ ጋር፣ ከጓደኞቿ ጋር አትወዳደርም። ከቤተሰብ አባላቶቿ ጋር አትወዳደርም። ከስራ ባልደረቦቿ ጋር አትወዳደርም። ዋናው ከሌሎች ሰዎች ለየት የሚያደርጋት ነገር ራሷን በማሻሻል ታምናለች። ራሷን ብቁ በማድረግ ታምናለች። ሁሌም progress ላይ እንደሆነች ነው የምታስበው። ይህንን የምታደርግ ከሆነ ደግሞ ማንም ሰው ላይፈልጋት፣ ላይወዳት፣ ላይመኛት አይችልም። ስለዚህ ሰዎች እንዲወዷችሁ አይደለም፣ ሰዎች እንዲፈልጓችሁ አይደለም። ራሳችሁ በራሳችሁ ደስተኛ ለመሆን፣ ራሳችሁ በራሳችሁ ለመርካት፣ በራስ መተማመናችሁን ከፍ ለማድረግ፣ ዋጋችሁን ለመጨመር ከማንም ጋር አትወዳደሩ። ይልቅ ከራሳችሁ ማንነት ጋር፣ ከአቅማችሁ ጋር፣ ከክህሎታችሁ ጋር፣ ከትላንት ማንነትና ስብዕናችሁ ጋር ብቻ ተወዳደሩ። ስድስተኛው ይቺ ልባም ተወዳጅና ተፈላጊ ሴት የማታደርገው፣ በፍጹም የማትደራደርበት ነገር መርዛማ ግንኙነትን መቀበል ወይም accepting toxic relationship። ይህንን የምታደርገው አንደኛ ራሷን ለማዳን ነው። ሁለተኛ ደግሞ በዙሪያዋ ላሉት ለሌሎች ሰዎች ለመትረፍ ነው። ግንኙነታችሁ toxic ከሆነ፣ የማይጠቅማችሁ፣ የሚጎዳችሁ፣ የሚያስጨንቃችሁ፣ ሰላማችሁን የሚነሳችሁ አይነት ከሆነ ጊዜ መፍጀት የለባችሁ። እሱን የምትቀበሉበት ምንም አይነት ምክንያት የለም። ምናልባት ግንኙነቱ የፍቅር ግንኙነት ሊሆን ይችላል፣ የጓደኝነት ግንኙነት ሊሆን ይችላል፣ ወይም የቤተሰብ ግንኙነትም ሊሆን ይችላል። እየጎዳችሁ ከሆነና የእናንተን ዋጋ እያሳነሰ ከሆነ፣ አንዱ ሰው ብቻ የሚጠቀምበት አይነት ግንኙነት ከሆነ ያላችሁ አማራጭ ከዛ ግንኙነት ራሳችሁን ማውጣት ብቻ ነው። ይቺ ሴት ከብዙ ሴቶች ለየት የሚያደርጋትም እዚህ ጋር ነው። በሳል ሴት ነች። ማን እንደሚጠቅማት በሚገባ ታውቃለች። ከማን ጋር ህይወቷን መምራት እንዳለባት በሚገባ ታውቃለች። የራሷን አቋም የሚያከብርላት፣ የሚወዳት፣ የሚያከብራት፣ ጊዜ የሚሰጣት፣ ስሜቷን ሊጋራት የሚችለው ማን እንደሆነ ጠንቅቃ ታውቃለች። ለዚህም ነው ከብዙ ሰዎች መሀል ተለይታ የምትታየው። ብዙ ሰውም የሚፈልጋት ከዚህ አንጻር ነው። ድራማ የሚባል ነገር አይመቻትም። ሲበዛ ቁም ነገረኛ ነች ማለት እንችላለን። ቁም ነገረኛ መሆኗ ደግሞ ብዙ ሰዎች እንዲፈልጓት፣ ብዙ ሰዎችን መሳብ እንድትችል ያደርጋታል። ከዚህም በተጨማሪ ደግሞ የምትፈልገውን ነገር በግልጽ ትናገራለች። Relationship ውስጥ ስትገቡ ወይም ከሰዎች ጋር አዲስ ግንኙነት ስትመሰርቱ የእናንተ ፍላጎት ምን እንደሆነ፣ ከዛ relationship ምን እንደምትጠብቁ፣ ከዛ አብሯችሁ ከሆነው ሰው ምን እንደምትፈልጉ በግልጽ መናገር ሊኖርባችሁ ይችላል። የሚወደኝ ከሆነ የግድ የምፈልገውን ነገር ማወቅ አለበት የሚባል ሳይንስ የለም። እዛ ደረጃ ላይ ለመድረስ intimacy ያችሁ በጣም ከፍ ማለት ይኖርበታል። መግባባት ይኖርባችኋል። መረዳዳት ይኖርባችኋል። ረጅም ጊዜ አብራችሁ መቆየት ሊኖርባችሁ ይችላል። እስከዛ ድረስ ግን ማንም ሰው የእናንተን ፍላጎት እንዲሁ ከፊታችሁ ላይ አንብቦ ላያውቅ ይችላል። ስለዚህ ይህንን መናገር ይኖርባችኋል። በተቻላችሁ አቅም toxic relationship ውስጥ ከሆናችሁ ያንን ነገር ለማስተካከል ትሞክራላችሁ። ከአቅማችሁ በላይ ከሆነ ግን እንደዚች ልባሟ ሴት ከዛ ግንኙነት ውስጥ ራሳችሁን ታወጣላችሁ። ሰባተኛው ይቺ ልባም ሴት በፍጹም የማታደርገው፣ በፍጹም የማትደራደርበት ነገር ምንድን ነው? ነቀፌታን ግላዊ ማድረግ ነው፣ ወይም taking criticism too personally። ብዙዎቻችን በምንሰራው እያንዳንዱ ነገር ነቀፋ ሊደርስብን ይችላል፣ ትችት ሊደርስብን ይችላል። ልንዘለፍ፣ ልንሰደብ፣ ልንነቀፍ እንችላለን። ነገር ግን ያንን ነቀፋ ወይም ያንን ትችት እንዴት ነው የምንጠቀመው? ይቺ ሴት ከብዙ ሴቶች ለየት የሚያደርጋት ወይም ከብዙ ሰዎች ለየት የሚያደርጋት ነገር ነቀፋን personally ወይም ግላዊ አድርጋ አለመውሰዷ። ማንም ሰው ይነቀፋል፣ ማንም ሰው ይተቻል፣ ማንም ሰው ይሰደባል። Especially ደግሞ የሚሰራ ሰው ሁሌም እንደተሰደበ ነው፣ ሁሌም እንደተተቸ ነው፣ ሁሌም ተቃዋሚ አለው። ስለዚህ ይህንን ነቀፌታ፣ ይህንን ተቃውሞ፣ ይህንን ትችት እንዴት መጠቀም እንዳለባት በሚገባ ታውቃለች። ይቺ ሴት በቀላሉ በንግግር የምትሰበር አይነት ሴት አይደለችም። ማንም ሰው ሊሰድባት ይችላል። ማንም ሰው ሊያንቋሽሻት ወይም ሊንቃት ይችላል። ነገር ግን ትልቁ matter የሚያደርገው እሷ ለራሷ የምትሰጠው ቦታ፣ እሷ ለራሷ የምትሰጠው ክብር እንደሆነ በሚገባ ታውቃለች። ይህ እውቀቷ፣ ይህ ማስተዋሏ፣ ይህ በሳልነቷ ደግሞ ከብዙ ሰዎች የተለየች ያደርጋታል። የተለየች ከመሆንም በላይ ደግሞ ብዙ ሰዎችን እንድትስብ፣ ብዙ ሰዎችን መማረክ እንድትችል ያደርጋታል። በሳል ከሆናችሁ የሰው ንግግር በፍጹም ሊጎዳችሁ አይችልም።
ልባም ከሆናችሁ፣ አስተዋይ ከሆናችሁ የሰው ንግግር በፍጹም ሊያቆማችሁ አይችልም። ይህ ነገር የሚገባችሁ ወይም ይህንን ነገር መረዳት የምትችሉት ስለ ራሳችሁ ጥሩ ስሜት ሲሰማችሁ ብቻ ነው። ሰዎች የሚሏችሁ ነገርና እናንተ የሆናችሁት ነገር አንድ ሊሆን አይችልም። ምናልባት constructive criticism ወይም ደግሞ ይሄ ገንቢ የሆነ ነቀፌታ ሊደርሳችሁ ይችላል። ያንን ነቀፌታ ደግሞ እንዴት መጠቀም እንዳለባችሁ ማወቅ ይኖርባችኋል። ሁሉንም negative comment ignore ማድረግ ላይኖርባችሁ ይችላል። ሁሉንም ትችት ignore ማድረግ ወይም መናቅ ወይም መተው ላይኖርባችሁ ይችላል። ከዛ ውስጥ ቢገነባችሁ ካለ፣ ቢጠቅማችሁ ካለ ወይም እውነተኛ የሆነ ካለ እሱን ትወስዳላችሁ፣ ራሳችሁን ለመገንባት ትጠቀሙበታላችሁ ማለት ነው። እንግዲህ ውድ ቤተሰቦች፣ አሁን የመጨረሻውና ስምንተኛው ይቺ ልባም ተወዳጅና ተፈላጊ ሴት የማታደርገው ወይም የማትደራደርበት ነገር ላይ ደርሰናል። ስምንተኛው ስኬትን ማክበር መዘንጋት ነው ወይም forget to celebrate her achievements። ይቺ ሴት እያንዳንዷን ጥቃቅን ስኬቶቿን የምታከብር ሴት ነች። በሱ የምትደሰት ሴት ነች። ደስታዋን የምታጣጥም ሴት ነች። ለቤተሰቦቿ ጊዜ የምትሰጥ አይነት ሴት ነች። ለጓደኞቿ ጊዜ የምትሰጥ አይነት ሴት ነች። ትኩረትን ፈልጋ ወይም ሰዎች እንዲወዷት ወይም ሰዎች እንዲያበረታቷት ወይም ሰዎች እንዲደግፏት ሳይሆን ይሄ ማንነት የራሷ የግል ባህሪ ነው። ትንሽ ነገርም አድርጋ ይሁን ከተሳካላት ያንን ስኬቷን ታከብራለች። ለምንድን ነው ይህንን የምታደርገው? ይህንን ባደረገች ቁጥር ለቀጣይ ስኬት ተነሳሽነቷ high ይሆናል። Energy ዋ boost ይደረጋል። በራስ መተማመኗ እየጨመረ ይሄዳል። ለራሷ የምትሰጠው ቦታም እያደገ ከፍ እያለ ይሄዳል። ዋጋዋ እየጨመረ ይሄዳል። ከዚህም በተጨማሪ የምታከብረው ስኬት የራሷን ብቻ አይደለም፣ የቅርብ ጓደኞቿን፣ የምትወዳቸውን ሰዎች ስኬት እንኳን የምታከብር ወይም በእነሱ ስኬት የምትደሰት አይነት ሴት ነች። በሰዎች ስኬት የምትቀና አይነት ሴት አይደለችም። በሰዎች ስኬት፣ በሰዎች ከፍታ፣ በሰዎች ለውጥ የምትናደድ ሴት አይደለችም። ቦነሱን እንመልከት። ቦነሱ ወይም የነዚህ የስምንቶቹ ባህሪዎች መሰረት የሆነው አንድ ነገር አለ። ይህም ፈጣሪን መፍራት ነው። እግዚአብሔርን መፍራት ነው። አምላክን ማስቀደም ነው፣ ወይም መንፈሳዊ መሆን። አንዲት ሴት ወይም አንድ ወንድ መንፈሳዊ የሚሆን ከሆነ ሕይወቱ ሁሉ መንገድ ይይዛል። የነገሮች ሁሉ መጀመሪያ ፈጣሪን መፍራት ነው። ፈጣሪን ማስቀደም ነው። የእሱን ሕግጋት ለመፈጸም ራስን ማስገዛት ነው። ራስን መግዛት ነው። ይህንን ማናደርግ ከሆነ ወይም መንፈሳዊ ማንሆን ከሆነ የሰውነታችንን ሶስቱን ዋና አካላት እነዚህም ነፍስ፣ ስጋና መንፈሳችንን እነሱን አስተባብረን ህይወታችንን ለመቀየር ማንተጋ ከሆነ ህይወታችን በፍጹም አቅጣጫ ሊይዝ አይችልም። የተረጋጋ ሊሆን አይችልም። ደስተኛ ሊሆን አይችልም። ስለዚህ አንዲት ሴት አሁን የጠቀስኩላችሁ ስምንት ነገሮች ላይ አቋም ይኖራት ዘንድ መጀመሪያ ስጋዋን፣ ነፍሷንና መንፈሷን ማስገዛት ይኖርባታል። ይህንንም ደግሞ የምታደርገው ፈጣሪዋን በመፍራት ነው። መንፈሳዊ ህይወቷ ላይ ጠንካራ በመሆን ነው። ከፈጣሪዋ ጋር ከአምላኳ ጋር ያላትን ግንኙነት ጠበቅ በማድረግ ነው፣ በማስተካከል ነው። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ሀሳብ ይሄንን ይመስላል። ወንዶች ከነዚህ ከጠቀስኩላችሁ ስምንት አቋሞች ውስጥ የትኛው ይበልጥ ይማርካችኋል? የትኛው ውስጥ ይበልጥ ቦታ ትሰጣላችሁ? ሴቶችስ ከነዚህ ከጠቀስኩላችሁ ስምንት አቋሞች ውስጥ የትኞቹን አሏችሁ? ልባም ናችሁ? የትኞቹንስ ለመተግበር ተዘጋጅታችኋል? Comment አድርጉልኝ። ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁት like አድርጉት። እንዲሁም ደግሞ ይጠቅማቸዋል ብላችሁ ለምታስቧቸው ለወዳጆቻችሁ፣ ለጓደኞቻችሁ share አድርጉላቸው። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ድረስ ሰላማችሁ ይብዛ።